የፍትህ ተቋማት ዘመኑን የዋጀ የቴክኖሎጂ አቅም እንዲኖራቸው በማድረግ የፍትህ ስርዓቱን ለማሻሻል እየተሰራ ነው ሲሉ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ተናገሩ። በፍርድ ቤቶች ረጅም ጊዜ የሚወስደውን የፍትህ ውሳኔ ለማስቀረት በቴክኖሎጂ የታገዘ አሰራር እየዘረጋን ነው ያሉት ደግሞ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው ናቸው። አድረው ምንውየለት።
የአማራ ክልል ጠቅላይ ፍርድ ቤት በሀገሪቱ አዳዲስ ፖሊሲዎችና ሕጎች ላይ ያተኮረ የውይይት መድረክ እያካሄደ ይገኛል። በዚህ የውይይት መድረክ ላይ የክልሉ ጠቅላይ ፍርድ ቤት ዳኞችና የጉባኤ ተሿሚዎች እንዲሁም የከፍተኛ ፍርድ ቤት ፕሬዝዳንቶችና አስተባባሪ ዳኞች እየተሳተፉ ሲሆን፣ የውይይቱን ዓላማ በተመለከተ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አለምላንተ አግደውን ጠይቀናቸዋል።
እንደ ክልል እንደ በአገር አቀፍ ደረጃም ፍርድ ቤቶችን transform ለማድረግ የተጀመሩ ስራዎች አሉ። እዚህ ስራ ላይ ሁሉም የራሱን አስተዋጽኦ እንዲያደርግ አዳዲስ ሀሳቦችን፣ አዳዲስ እይታዎችን የሚጨብጡበትና ለቀጣይ ዓመት ስራ የሚነሳሱበትን ሁኔታ ለመፍጠር ታስቦ የተዘጋጀ ነው። ብዙ አይነት አጀንዳዎች ናቸው የሚቀርቡ። የመጀመሪያ ያደረግነው digitalization የሚመለከተው ነው። ፍርድ ቤቶችን digitalize ማድረግ አለብን ብለን ሰፋፊ ስራዎች ጀምረናል። እነዚህ ስራዎች አጠቃላይ የፍርድ ቤት ተገልጋዩን እንግልት፣ ወጪ፣ የጊዜውን ሁሉ የሚቆጥቡ፣ ከ digitalization አንጻር እንደ ሀገር እንደ ክልል ያለን አቅም ምንድን ነው፣ ምን አይነት ቴክኖሎጂዎች ለፍርድ ቤት ሊያስፈልጉ ይችላሉ የሚለው ላይ ግንዛቤ በመፍጠር ለዚህ ስራ ተባባሪ እንዲሆኑና በባለቤትነት በመተባበር እንዲሰሩ ለማስቻል ነው።
የፍርድ ቤቶችን አሰራር በማዘመን የተገልጋዮችን እንግልት ለመቀነስ በሀገር አቀፍ ደረጃ ትኩረት ተሰጥቶት እየተሰራ መሆኑን የተናገሩት ፕሬዝዳንቱ፣ የቴክኖሎጂ ዘርፉ መስፋፋት ለዳኝነት ስርዓቱ ያለው ድርሻ በቀላሉ የሚታይ አይደለም ብለዋል። በተመሳሳይ እንደ ሀገር በፍርድ ቤቶች ላይና በዳኞች ላይ ያለውን አድካሚ አሰራር ለማዘመንና የተገልጋዩን እንግልት ለመቀነስ ቴክኖሎጂ ዋነኛ የመፍትሄ አካል አድርገን እየተሰራ ነው ሲሉ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ተናግረዋል።
ቴክኖሎጂ ሊመጣ ይችላል፣ ማሽን ሊመጣ ይችላል። ግን እስካሁን ባለው ዳኞችን መተካት የሚቻልበት ሁኔታ የለም። በዚህም ምክንያት የምናደርገው የማሻሻያ ስራ፣ የምናደርጋቸው የለውጥ ስራዎች በሙሉ ዳኞችን ማዕከል ያደረገ መሆን አለባቸው። ከዚህ ጋር በተያያዘ ከዳኞች ከስነ ምግባር ጋር በተያያዘ፣ ከአቅም ጋር በተያያዘ፣ ራስን ከማብቃት አዳዲስ አሰራሮች፣ አዳዲስ እውቀቶች ጋር አብሮ መሄድ እና መሰል ኃላፊነቶች ተጥሏል። ከዛ በተጨማሪ በፍርድ ቤት አስተዳደር በኩል ደግሞ ይሄ እውን እንዲሆን የሚሰሩ ስራዎች አሉ። ፍትህ ህዝቡ ጋር እንዲደርስ የማድረግ ስራ ነው የምንሰራው። ፍትህን መበየን መዳኘት ላይ ነው ኃላፊነታችን። ነገር ግን ይሄ ተደራሽ መሆን አለበት። ለህብረተሰቡ እንዴት ተደራሽ ማድረግ ይቻላል የሚለው እኩል ሊያስጨንቀን የሚገባ ጉዳይ ነው። በተለይ ሰፊ ሽፋን ያላቸው ፍርድ ቤቶች ሩቅ በሚሆኑበት ሁኔታ ቴክኖሎጂን መጠቀም ተደራሽ እንዲሆኑ ያስችላል።
በአማራ ክልል ያለውን የፍርድ ቤቶች የቴክኖሎጂ ስርዓት ለማዘመን በርካታ ስራዎች መሰራታቸውንና ይህ ደግሞ ድንበር የማይገድበውን የፍትህ ስርዓት ለማስፈን አይነተኛ ሚና ይጫወታል ብለዋል። በመሆኑም የዳኞችን ብቃትና የቴክኖሎጂ አቅም ለማጎልበት ከክልሉ ጠቅላይ ፍርድ ቤት ጋር በጋራ እየሰራን ነው ሲሉ አቶ ቴዎድሮስ ገልጸዋል።
የዳኝነት ስራ ውጤቱ ውሳኔ ነው። ውሳኔዎች ፍትህ ማምጣት መቻላቸው አንድ ነገር ሆኖ ዳኞች የሚመዘኑበት ውሳኔዎች በውስጣቸው በያዙት ምክንያት በበቂ ሁኔታ በተደገፈ ትንታኔ መሆን አለበት። ይህንን ማረጋገጥ የምንችለው ሁለት ነገር ሲሳካ ይመስለኛል። አንደኛው ከብቃት ጋር የተያያዘ ለዳኞች ተከታታይ የሆነ ስልጠና ያስፈልጋል። የዛሬው ወርክሾፕ የሚያሳየው ብዙ ርዕሶች ይነሳሉ። ብዙ አይነት አዳዲስ በተለይ የመጡ ከ stock market ጋር የተያያዙ ጉዳዮች ይነሳሉ። እነዚህ በሙሉ እነዚህ አይነት አዳዲስ እውቀቶችን በየጊዜው ማሳወቅ ያስፈልጋል። ከዛ በተጨማሪ አዳዲስ የሚመጡ የህግ እውቀቶችን ማስተላለፊያ መንገድ መኖር አለበት። ነገር ግን እንደ ፌዴራል ጠቅላይ ፍርድ ቤት እነዚህንና ሌሎች ያላነሳዋቸውን ጉዳይ ጋር በተያያዘ ከአማራ ክልል ጠቅላይ ፍርድ ቤት ጋር አብረን የምንሰራባቸው መሆናቸው ለእናንተም ማንቶ መሆኑን ለማስታወስ እወዳለሁ።
በውይይት መድረኩ በዲጂታላይዜሽን፣ በኢኮኖሚ፣ በስርዓተ ጾታና ሌሎች አዳዲስ በወጡ የሀገሪቱ ሕጎችና ደንቦች ዙሪያ ለቀጣዮቹ ቀናት ውይይት እንደሚደረግ ከክልሉ ጠቅላይ ፍርድ ቤት ያገኘነው መረጃ ያመለክታል።